ቁጥርና ቁጥር ያልሆኑ ጽሁፎችን በ Microsoft Excel ለመቁጠር በምንሞክር ጊዜ አንዳንድ ተግዳሮት ያጋጥመናል። ከዚህ በፊት በለቀኩት ቪዲዮ በ Microsoft Excel መቁጠሪያ ቀመርን በምንጠቀም ሰዓት የሚያጋጥሙ ተግዳሮቶችን ለማንሳት ሞክሬያለሁ። ከዛ ቀጥሎ በሰራሁት ቪዲዮ ደግሞ አንዱን ተግዳሮት እንዴት መፍታት እንደምንችል በክፍል 2 አሳይቻለሁ። በክፍል 3 ደግሞ ሌላውን ተግዳሮት እንዴት መፍታት እንደሚቻል ለማሳየት እሞክራለሁ። ከዛ በፊት ግን ቻናሌን like፣ comment፣ share፣ subscribe በማድረግ የቻናሌ ቤተሰብ በመሆን እንድታበረታቱኝ በአክብሮት ጠይቃለሁ። ከዚህ ቀደም subscribe ያደረጋችሁና ቻናሌን ያበረታታችሁኝን ሁሉ በዚህ አጋጣሚ እጅግ በጣም ላቅ ያለ ምስጋና ማቅረብ እፈልጋለሁ። እንግዲህ በ Microsoft Excel በተለይ መቁጠሪያን በምንጠቀም ሰዓት ይሄን ስናይ ለምሳሌ እንደዚህ አይነት text ኦች ይኖራሉ፣ መረጃ የሌላቸው not available የሚሉ። ለምሳሌ ይሄ ውጤት ቢሆን፣ የተማሪዎች ውጤት ቢሆን ውጤት ያልተሰጠው not available ይኖራል። አሁን ይህን እንዲቆጥርልን ብንፈልግ የሚመጣውን ውጤት አብረን እናያለን። እኩል ይሆናል እላለሁ። ከዛ በኋላ count የሚለውን አስቀምጣለሁ። Count ይሄ መጀመሪያውን double click አደርጋለሁ። ከዛ በኋላ range ኡን እመርጥለታለሁ። Range ኡን እመርጣለሁ። ቅንፉን እዘጋና enter እላለሁ። 14 ብሎ አስቀምጦልኛል። አሁን ደግሞ count A ን ለመጠቀም እሞክራለሁ። Count A ከዛ ልዩነታቸውን አብረን እንመለከታለን። እኩል ይሆናል count A፣ count A ይሄ ሁለተኛው ነው። እሱን click አደርጋለሁ። Range ኡን እመርጣለሁ። ከዛ ቅንፍ ዘግቼ enter key ን እጫናለሁ። Keyboard ላይ ስናየው 15 ይላል። የቅድሙ 14 ነው፣ 15። ስለዚህ count ቁጥር ያልሆኑ text ኦችን ይዘላቸዋል ማለት ነው። Count A ደግሞ ቁጥር የሆኑትንም ያልሆኑትንም አብሮ ይቆጥራል። ይሄ የሚጠቅመን እንግዲህ ተማሪው mark ባይኖረውም መቆጠር ግን አለበት። Total ተማሪ ቁጥር ውስጥ ግን መግባት አለበት። Count ደግሞ እያለን ያለው mark ከሌለው ቁጥር ውስጥ ለምን ይገባል ነው። ስለዚህ እኛ የምንፈልገው ደግሞ mark ኖረውም አልኖረውም አጠቃላይ ተማሪ ቁጥር ውስጥ ግን መግባት አለበት ነው። ስለዚህ እንደዚህ አይነት list ኦች በሚኖሩ ሰዓት የግድ ቁጥሩን ማወቅና ምንም ይሁን ምን አጠቃላይ ብዛቱን ማወቅ በምንፈልግ ሰዓት count A እንጠቀማለን። Count A advantage ኡ text የሆኑትንም ቁጥር የሆኑትንም አንድ ላይ ይቆጥርልናል ማለት ነው። Count ደግሞ ቁጥር ያልሆኑትን ይዘላል ማለት ነው። ስለዚህ drag ባደርገው የሚመጣው result ተመልከቱት። ይህን ስንወስድ እና count A ን ደግሞ drag ሳደርገው ወደ ጎን እዚህ ጋር የሚመጣው በጣም ልዩነቶች አሉ። አሁን እዚህ ጋር 15 ነው፣ እዚህ ጋር ደግሞ 12 ነው። በጣም ልዩነት አለው። ስለዚህ ስንት text ኦች ስላሉ ነው 12 ያለው? አንድ፣ ሁለት፣ ሶስት text ኦች ስላሉ 12 አለ። ይሄ ግን ሙሉውን 15 ነው ወሰደ። ስለዚህ ቁጥር ያልሆኑ ጽሁፎችንም ሌሎቹንም አብሮ ይቆጥራል ማለት ነው። ሌላ ምሳሌ ለማየት ያህል ይሄንንም በተመሳሳይ እኩል ይሆናል እላለሁ። Count ን ብወስድ count ይህንን select አድርጌ ባስቀምጥ እና ቅንፉን ዘግቼ enter key ብጫን keyboard ላይ ይህን drag ባደርግ ይሄ simple count ነው ማለት ነው። እየቆጠረ ነው፣ ዝም ብሎ ቁጥሮችን መርጦ እየቆጠረ ነው። Count A ን ደግሞ ስናይ፣ count A ን ደግሞ ስንመለከት እኩል ይሆናል count A ይህን select አደርግለታለሁ። ቅንፉን እዘጋና enter አደርጋለሁ 15። ስለዚህ በወጥነት drag ሳደርገው በወጥነት 15 ነው። Text ኡም ሁሉም ተቆጥሯል። ስለዚህ አጠቃላይ ተማሪ 15 ነው ማለት ነው። እዚህ ጋር ግን ውጤት የሌለውን ዘሎታል። ሰባቱ ብቻ ነው ውጤት ያለው ማለት ነው። አንድ፣ ሁለት ውጤት ያለው፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ አጠቃላይ ውጤት ያላቸው ሰባት ናቸው ማለት ነው። ውጤት የሌለውን ግን ዘሎታል ማለት ነው። ስለዚህ count A ትልቁ ትልቁ ጠቀሜታው Text እና text ያልሆኑ ቁጥሮችን አደባልቆ መቁጠር መቻሉ ነው ማለት ነው።